ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። አሁን የምናልፈው ወደ ዋና አጀንዳ ፕሮግራማችን ነው። እንደሚታወቀው በኢንፎርሜሽን መረብ ደህንነት አስተዳደር ውስጥ ኢትዮ ሳይበር Talent Center እንደሚገኝ ከዚህ ቀደም በተለያዩ ፕሮግራሞቻችን አሳውቀናችኋል። በዚህ talent center ውስጥ ታዲያ ህጻናትና ታዳጊዎቹ በ cyber security፣ በ development፣ በ embedded system እና በ aerospace የተለያዩ ስልጠናዎችን ያገኛሉ። በዚህ ዘርፍ አዳዲስ ተማሪዎችን ለመቀበል የኢንፎርሜሽን መረብ ደህንነት አስተዳደር ከግንቦት 15 እስከ ግንቦት 30 ድረስ ምዝገባ ላይ ይገኛል። ከስር በምትመለከቱት የ website አድራሻችን መመዝገብ ትችላላችሁ። የዛሬው የዋና አጀንዳ ፕሮግራማችንም ከዚሁ ጋር የተገናኘ ነው። በዚሁ በኢትዮ ሳይበር Talent Center ውስጥ የሚገኝ ዮአኪን የተባለ በእድሜ ትንሹን ታዳጊ ዛሬ ወደ እናንተ ልናደርስላችሁ ነው። አሪፍ ፕሮግራም ነው፣ ተከታተሉት።
በተለያየ አጋጣሚ የምንተዋወቃቸውን ታዳጊዎች ስምና እድሜያቸውን ጠይቀን የሚያዝናናቸውን ነገር ሲነግሩን coding አሊያም የፈጠራ ስራ ወይም ከቴክኖሎጂ ጋር የተገናኘ ክንውን ቢሉንስ አንደነቅም? ልጆች በተፈጥሯቸው ኢንጂነሮች እንደሆኑ ይታመናል። ለዚህም ነው በተለይም ከፈጠራና ቴክኖሎጂ ጋር የተቀራረቡ ነገሮች ላይ ትኩረታቸውን ሲያደርጉ የምናያቸው። የዛሬው ባለታሪካችን ዮአኪን ቴዎድሮስ ይባላል። በ11 ዓመቱ የአምስተኛ ክፍል ትምህርቱን ይከታተላል። የትርፍ ጊዜውን በኢንሳ ያሳልፋል። ምን ሲያደርግ እስቲ ካንደበቱ እንስማው።
ትርፍ ጊዜ በአብዛኛው ጊዜ የማሳልፈው ኢንሳ Talent Center የሚባል የልጆችና የታዳጊዎች ማሰልጠኛ እና የተለያዩ task ኦችን የምንሰራበት ቦታ አለ እና አብዛኛውን ጊዜ ደግሞ እዛ ነው ማሳልፈው። በኢንሳ Talent Center ከድህረ ገጾችና ከተለያዩ ከጓደኞቻችን ጋር የተለያዩ cyber security event ኦችን እና የተለያዩ መጽሐፍቶችን እና እዚሁ ኢንሳ እየተዘጋጁልን መጽሐፍቶችና mentor ኦቻችን አጥኑ የሚሉንን እየሰራን እዚህ እውቀታችንን እያሰፋን እንገኛለን ማለት ነው። Learning management system ሲሆን የተለያዩ ሰዎች ኮርሳቸውን እዛ ላይ upload እያደረጉ በ free ም ይሆናል በ pay ም automatically የ payment system ስለተሟላለት የተለያዩ payment እንዲፈጽሙና ኮርሱንም በ free በቤታቸው በመሆን ሆነው እንዲሰሩት ማለት ነው ለማድረግ።
Okay፣ ስለዚህ ሰዎች የእናንተን የ learning management system እየተጠቀሙ ራሳቸውን ልጃቸውን እንዲያሳድጉ ለማድረግ እንትን እያደረጋችሁ ነው ማለት ነው። በጣም አሪፍ። የ scanning tool ኡን UI ዩን እንደጨረሳችሁ ለ audit team እንሰጣቸውና evaluate ያደርጉላችኋል። ይህ የ talent ልማት division ከተቋቋመ 3 ዓመታትን አስቆጥሯል። በዚህ 3 ዓመታት ውስጥ ከ9 ዓመት ጀምሮ ያሉ ታዳጊዎችን ከመላ ሀገሪቱ ላይ በ cyber security እና ተያያዥ ጉዳዮች የተለየ አቅም ሲኖራቸው አምጥተን mentorship የምናደርግበት ማዕከል ነው። በዚህ ማዕከል ውስጥ እስካሁን ከ300 በላይ የሆኑ ልጆችን mentor አድርገናል። ቅድም እንደተናገርኩት ከ9 ዓመት ጀምሮ ያሉ ልጆችን የተቀበልን ሲሆን ከነዚህ ውስጥ አንዱ ዮአኪም ቴዎድሮስ አንዱ ነው።
የቴክኖሎጂ ፍላጎቴን የሳበው መጀመሪያ በተለያዩ የስልኮች እና የኮምፒውተሮች application ኦችን በማይበት ጊዜ የራሴንም ለመስራትና በሱ ተነሳስቼ ነው ወደዚህ ስራ የገባሁት።
ወደዚህ ማዕከል ከመጣም በኋላ የተለየ ትኩረት ሰጥቶ ስራው ላይ ሲሰራ ስለነበረ በ2015 ባካሄድነው የ summer camp ላይ እዛው አስቱ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለአንድ ወር ቆይቶ የሰራው ትልቅ ስራ አለ። Penetration scanner tool ማለት ነው። ይሄ ምን ማለት ነው? የተቋማት የሚጠቀሙባቸው የተለያዩ website ኦች፣ application ኦች፣ የሚጠቀሟቸውን electronics device ኦችን ምን vulnerability አለባቸው፣ ምን ክፍተት አለባቸው የሚለውን ነገር መለየት የሚያስችል በራሱ አቅም የሰራው tool አለ እና ይሄንን tool ሰርቶ already ለመመረቂያ በዚህ በነበረበት ሰዓት ላይ ለመመረቂያ አዘጋጅቶ የነበረው tool ነው ማለት ነው። ይሄ tool ከተመረቀበት በኋላ ደግሞ እዚህ ካሉት ባለሙያዎች ጋር አገናኝተነው በጣም ትልቅ አቅም እንዳለው፣ ልጁ በጣም ትልቅ አቅም እንዳለው፣ Even የወደፊቱ የኢትዮጵያን የ cyber security እንትን ማረጋገጥ የሚችሉ እንዲህ አይነት በጣም ጠንካራ ልጆች እንዳሉ ያየንበት፣ በዚህ እድሜው ማለት ነው፣ በጣም ትልቅ እንትን ያየንበት ልጅ ነው። Even እዚህ ላይ በሙያው ረጅም ጊዜ ባለሙያ የሆኑ ሰዎች test አድርገውት የሰራውንም ስራ ወደፊትም ደግሞ ሊሰራ የሚችላቸውን ነገሮች በደንብ ከግምት ውስጥ በማስገባት የወደፊት እንትኑን በዚሁ በያዘው ዘርፍ ላይ ትልቅ impact ሊፈጥር የሚችል ስራ መስራት የሚችል መሆኑን ያየንበት ነው።
በ Talent Center እዚህ ከገባው አንድ አመት ሊሆነኝ ነው እና በሱ የመደበኛ ትምህርቴንም እየተማርኩ እገኛለሁ እና ሁለቱን ደግሞ እንዲስማሙ ለማድረግ በቅዳሜ ቅዳሜ ጊዜ በተዘጋጀ service እዚህ ኢንሳ Talent Center እየመጣን ራሳችንን ማበልጸግና መማር እንችላለን ማለት ነው።
ዮዋኪን ከራሱም ባለፈ ማለት ነው እዚህ አሁን በአጋጣሚ በትምህርት ላይ ሆነው የሉም እንጂ የ group ጓደኞች፣ የእሱ ጓደኞች ማለት ነው፣ ግን ራሱ ከመስራት ባሻገር ማለት ነው ሌሎችንም በዚህ እድሜው ሌሎችንም እያበቃ ያለበት ሁኔታ ነው ያለው። በዚህም ለሌላ ለ development ወይ ለሌላ ስራ መጥተው የነበሩ ሰዎች በእሱ ተስበው እሱ በሚያደርግላቸው ድጋፍ ታግዘው አብረው ትልቅ system ሰርተዋል፣ እየሰሩም ነው ያሉት። ወደፊት ዮዋኪምን የምንጠብቀው ትልቅ የ cyber security ባለሙያ ሆኖ ለራሱም ብቻ ሳይሆን ለሀገርም የሚጠቅም፣ ከዛ ባሻገር ደግሞ ሌሎችንም ሊያፈራ የሚችል ማለት ነው ትልቅ እንትን እንዳለው የምንረዳው ልጅ ነው ማለት ነው። የሚሰጠውን ነገር ቶሎ ከመያዙ ባሻገር ጨምሮ የሚሰራ ልጅ ነው። ከዛ በተጨማሪ ደግሞ ሌሎቹንም ቅድም እንዳልኩሽ ያበቃል። አብሮ የሚሰሩት ልጆች group እየመራ እያስተባበረ የመስራት አቅሙም በጣም ከፍተኛ ነው እና ወደፊት አገሪቷ አለኝ ብላ ከምታስባቸው የ cyber security ወይም የሳይበር ደህንነት ባለሙያዎች አንዱ እንደሚሆን እንጠብቃለን።
ወደፊት መሆን የምፈልገው በ web penetration testing እና በ cyber security mobile application security ላይ የተለያዩ ድርጅቶችን እና የተለያዩ application ኖችን test በማድረግ ችግሮቻቸውን እና የተለያዩ ድክመቶቻቸውን ለድርጅቱ ሪፖርት በማድረግ እና የራሴን own company create ማድረግ ነው እቅዴ ማለት ነው። በትምህርት በኩል ደግሞ ከኢንሳ ጋር እንዳይገጭብኝ ከሰኞ እስከ አርብ ድረስ እማራለሁ እና በዛን ጊዜ የተለያዩ እዛም ትምህርቶችን መደበኛ ትምህርቶችን እንማራለን። በቅድም እንደተናገርኩት በኢንሳ Talent Center እንዳይጋጭብኝም በቅዳሜ ቅዳሜ ከሰኞ እስከ አርብ ደግሞ ከትምህርት ኋላ ጥናት እና በማድረግ የአንደኛ quarter ውጤቴን በአንደኛ ሴሚስተር አጠቃላይ ውጤት አራተኛ ወጥቻለሁ። እሱም 98.5 አምጥቼ አራተኛ ደረጃ ልይዝ ችያለሁ ማለት ነው። በቤተሰብ ደረጃ እንደሚታወቀው የተለያዩ ድጋፎች እየተደረጉልኝ ነው እና እነሱም ከኔ የሚጠብቁት ነገር እንዳለ፣ እኔም ከእነሱ እንደምጠብቀው ነገር እንዳለ ሁሉ እነሱም ከኔ የሚጠብቁት ነገር አለ። እነሱ የሚፈልጉት የተሻለ እውቀት አግኝቼ የተሻለ ቦታ እንድሰራና እንድገኝላቸው ነው የሚፈልጉ ማለት ነው። ቤተሰቦቼ ደግሞ በተለያዩ በ cyber security እና በ programming እውቀት የተሻለ ቦታ ኢትዮጵያን እና የአፍሪካን ሀገራት በእንደዚህ አይነት ስራ እንዳለማና የተሻለ ስራ እንድሰራ ነው የሚጠብቁ ከኔ። በኢንሳ በኩል ደግሞ የተለያዩ ህጻናት talent ያላቸውን 80% በራሳቸው ጥረትና ኢንሳ ደግሞ ለራሳቸው የሚሆኑ mentor ኦችን እና የተለያዩ ድጋፍ እንዲያገኙ እቃዎችን በማሟላት የተለያዩ talent ኣቸውን እንዲያዳብሩና ስልጠናም እየሰጠ ይገኛል ማለት ነው። ከነዛ ውስጥም አንዱ በ summer camp ፕሮግራም ይካተትበታል ማለት ነው። ከአደጉ ሀገራቶች ውስጥ ከምንጠቅሳቸው ውስጥ የታዋቂ አውሮፓ ሀገራት ውስጥ የሚገኙት ሲኖሩ እና እነሱ ደግሞ የተለያዩ artificial intelligence ኦችን እና የተለያዩ ደግሞ በ cyber security እና በ website በጣም የበለጸገና በሮቦቲክስ ስራን ለማቀላጠፍ እየሰሩ ይገኛሉ እና ሰርተውም አሳይተዋል። በዚህ አንጻር ኢትዮጵያን ስናያት ደግሞ እያደገች ያለች ሀገር ናት እና እኛም ደግሞ በኢትዮጵያን በቴክኖሎጂ ለማሳደግ የተለያየ ጥረት እየሰራ ነው። ከኢንሳም ከተለያዩ ድርጅቶችም የተለያዩ ቴክኖሎጂዎችን እያበለጸጉ ዝግጅቶችን እያዘጋጁ ለተማሪዎችና ለድርጅቶችና ለሀገራችን ለኢትዮጵያ የተለያዩ ስራዎችን እየሰሩ ይገኛሉ። ትምህርት ቤቶች ህጻናት ላይ የተለያዩ እንደዚህ አይነት ስራዎች እንዲስፋፉ ለማድረግ የተለያዩ የሆኑ ለተማሪዎች እቃ በማሟላት እና የእነሱንም chance የራሳቸውንም talent እንዲያሳዩ በማድረግና በማበረታታት፣ ልጆች ደግሞ የራሳቸውን talent በመፈለግና የራሳቸውን የሆነ creation በመስራት ለተለያዩ ለትምህርት ቤቶቻቸው፣ ለ family እና ለተለያዩ ሰዎች በማሳየት እነሱም ደግሞ ለኢትዮጵያ የተሻለ ነገር እንዲሰሩ በማበረታታት ነው።
በዚህ አጋጣሚ የ2016 የ summer camp እና ሌሎች ፕሮግራሞች በኢንሳ የታቀዱ ፕሮግራሞች አሉ። እነዚህም ፕሮግራሞች በመላ ሀገሪቱ ላይ ያው በሚገባው ሰዓት የተለያዩ ማስታወቂያዎች በመንገር ተደራሽ ለመሆን ጥረት እየተደረገ ነው ያለው። በዚህ አጋጣሚ በዚህ ዘርፍ ላይ በ cyber security እና ተያያዥ ጉዳዮች ላይ አቅም አለኝ ብለው የሚያስቡ ሰዎች ዝግጁ ሆነው እንዲጠብቁንና ከዚህ በፊት ካደረግናቸው በተለየ መልኩ በጣም በጥራት የተለያዩ professional ኦችን ልናፈራ የምንችልበት ትልቅ የ summer camp ፕሮግራም ለማካሄድ ዝግጅት እያጠናቀቅን መሆኑን እያሳወቅን፣ የኢንሳ የተለያዩ የሚዲያ platform ኦችንና mainstream ሚዲያም ላይ ማስታወቂያዎችን ስለምናስነግር በዚህ ዙሪያ ላይ ፍላጎት ያላቸው ሰዎች ዝግጁ ሆነው እንዲጠብቁን መልእክቴን ማስተላለፍ እፈልጋለሁ።